የኛ ጋር ፎቁ ባህር ዛፍ ነው። እዩት እንግዲህ ርዝማኑ ወዴት። ሌላው አካባቢው ህንፃ ነው እንግዲህ እንደዚህ ረዝሞ፣ እኛ ጋር ግን ባህር ዛፍ። Hello guys፣ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለን በሉኝ፣ አለን በሉኝ። እንዴ እናንተ ሰውን አትፈልጉም እንዴ? ምነው ጠፋ? በቀን 20 ጊዜ እንዳልመጣ ዛሬ ምን ተገኘ ጠፋ አትሉኝም እንዴ? በቃ ሰው ካልፈለጋችሁ እናንተ ሰውን አትፈልጉም ማለት ነው። እኛንን እናንተ መፈለግ ያለብን። ወይኔ በላችሁ፣ ወይኔ በላችሁ። እንዴት ነው ቆይታ? ሁሉ ሰላም ነው? ዛሬ እንግዲህ የአባይ ግድብ ምረቃ ስነ ስርዓት ነው ተብሎ በአካል ባንገኝም እሱን ታሳቢ በማድረግ ያው ዛሬ ጫካ ነው የተገኘ ነው። ይሄ ማለት የት ነው? አሶሳ የት አካባቢ ነው? የት አካባቢ ነው ግድቡ ያለው? ወይኔ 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 ረሳሁ እኮ ወይኔ። አሁን እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ ነው፣ ኢትዮጵያዊ እባላለሁ። ታላቁ የኢትዮጵያ ህዳሴ ግድብ የተገነባበት ሰፈር እንኳን ስሙን የማላውቅ ሰው። ለማንኛውም አካባቢያችን ያው ዝናብ በመብዛቱ፣ ጭቃ በመብዛቱ፣ መሄጃ በማጣታችን ያው እዚህ ጫካ ለጫካ እንዞራለን። ከብት እየጠበቅን እንገኛለን ማለት ነውና የምለው ማን ነው? ወይኔ በላቸው እናንተ ታስቁኛላችሁ። እና እውነት በጣም ብርድ ነው አየሩ። ይኸው አሁንም ዳመናማ ነው፣ አሳያችኋለሁ። ቆይ ሊዘንብ ነው። ለ2 ሰዓት ያህል አይሞላም ራሱ ፀሐያማ ይሆናል። ከዛ ወላ ከሰዓት ጠዋት ዝናብ ጥሽ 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 ጥሽ። ምን እናርግ? ተፈጥሮ ነው። ትላንት ደግሞ ጨረቃ ትቀላለች ተብሎ ስናመሽ ብንጠብቅ ብንጠብቅ በእኛ ሰፈር አልታየችም። ወይ በሻሸመኔ በምናምን በሐዋሳ አካባቢ ብቻ ነው ታየች። እኛ አካባቢ አልታየችም። ምን ይሻለናል? የሀገር ቂጥ ነው። የት ነው የምንኖረው ማለት እኮ ነው። ወይኔ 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 ወይኔ። እና እንዴት ነው በዓላችን ደግሞ ደረሰች፣ አዲስ ዓመታችን። ምንድን ነው ዝግጅታችሁ? ምን ምን እያደረጋችሁ ነው? ንገሩን እስኪ። እኛ ጫካ ውስጥ ሄደን ገበያ ምናምን እንዳንገዛ ጭቃ ይዞናል። የበዓል ዕለት እንደው ፈጣሪ እንደው ምን እንደሚያደርግ አናውቅም። እሱ ላይ ተስፋ መጣል ነው። እና እንዴት ነው ስንቶቻችሁ ናችሁ ለአባይ ግድብ ምረቃት ስነ ስርዓት የተዘጋጃችሁ ደስ ያላችሁ ስንቶቻችሁ ናችሁ? ምክንያቱም እንኳን ኢትዮጵያውያን አፍሪካውያን ራሱ በግድቡ እየቀኑ፣ ለምን ባለፈው ብሔራዊ ቡድን ራሱ ከግብጽ ጋር ሲጫወቱ ስንት ምንድን ነው ወቀሳ ደርሶባቸው ስንት ምንድን ነው በጣም የሆነ ንቀትም የሆነ በቃ ይህን እንዴት የሆነ የጥላቻ ንግግርም መተናከያ ድርጊቶችም ተደርጎባቸዋል ማለት ነው። ምክንያቱም በቃ አባይ ገድቦብን እንዴት መጥቶ በሀገራችን ደግሞ ይጫወታሉ የሚል ስሜት ጨረር ራሱ እያበሩባቸው ተጫዋቾች ላይ ብሔራዊ መዝሙሩ ራሱ ሲዘምሩ ምን ያህል ጩኸት፣ ርብሻ ማንሳት እንደፈለጉ ማህበራዊ ሚዲያው ግልጽ አድርጎ አስቀምጧል ማለት ነውና እና እንዴት ናችሁ? ደስ አላላችሁ እናንተ አባይ ሲገደብ? ምክንያቱም አላማው የነበረው አንድ አምፖል በእያንዳንዱ አባወራ ቤት እንዲኖር ነው እና ተስፋ እናደርጋለን ቢሉ ነው እንግዲህ ባይሆንም ያው አቋማችንና እቅዳችን ይዘን መጓዝ አለብንና ዛሬ እዚህ ጥበቃ እየጠበቅኩ ነው የሚገኘው። ላሳያችሁ እንዴ የት እየጠበቅኩ እንደሆነ ላሳያችሁ። ወደዛ ይሄው መጣሁ። ይሄው የኔ ሰልፊ አይታችኋል። ይሄ ነው የኔ ሰልፊ። የኔ ሰልፊ እዚህ ጋር መደገፊያ አድርጌያለሁ። ይኸው ታያችኋል። እዚህ ጋር መደገፊያዋ ናት። እቺ ማስቀመጫ በቃ ንቅንቅ አትልም። ንቅንቅ lighting በቃ ተፈጥሯዊ ብርሃን አላት። ያው እዛ አካባቢ ፍየሎች አሉ የምጠብቁበት አካባቢ እዚህ የት እንደሆነ ከብቶች ያው እዛ አካባቢ እየበሉ ነው። ግን የት ነው ያለው? የት ሰፈር እስኪ ገምቱ። ሰውየውን ሳታዩ ፊቱን ሳታዩ ገምቱ እስኪ። እዛ ጋር የተቀመጠውን ሰው ሳይሆን ቤቱን ገምቱ። ሰፈሩ የት ነው? Wow እንዴ እናንተ ይሄ ማን ቤት ነው የሚመስለው? እስኪ ንገሩኝ። የምን ቤት ነው? የማን ቤት ነው? ይሄን ከነገራችሁኝ እውነት እናንተ በጣም ትከታተሉናላችሁ ማለት ነው። አካባቢውን እንኳን ላስቃኛችሁ። አጥሩ ራሱ ብሎኬት በኤሌክትሪክ ብረት ነው የሚባለው፣ ሽቦ፣ በኤሌክትሪክ ሽቦ። አይ ሽቦ ከሆነማ ገመድ ብረት፣ አዎ መሰለኝ። ከላይ እንደ ቆንጥሬ የተሰራው ብረት የለም፣ በዛ የታጠረ ቤት ነው። ይሄን ይመስለኛል ለታዋቂ ቤት ነው የሚባለው። እንግዲህ ከገመታችሁ በጣም ጎበዝ ናችሁ፣ ትከታተሉናላችሁ ማለት ነው። ስለዚህ ይሄን ሰፈር ያወቀ ሰው ሽልማት አለው። ሽልማት ምንድን ነው? በቃ የተናገረ ሰው እዛኔ ከተናገረ በኋላ ሌላ ቪዲዮ እንሰራለታለን እና ይሄን ገምቱ። አየር ሁኔታውን እዩት እንዴት እንደሚያምር። ኧረ በለው፣ ኧረ በለው፣ ኧረ በለው። እዩት፣ እዛ አካባቢ ዘር ተዘርተዋል። Wow፣ ሰልፌ እንዳትወድቂ አንቺ ደግሞ። ይኸው እዛ አካባቢ ተኮትኩቶ ዘር ተዘርቷል። ምክንያቱም ድንችም አለ፣ በቆሎም አለ፣ ገና ሸንኮራም አለ። ይሄ ደግሞ ለከብት መኖ ተብሎ ተትቷል ማለት ነው። ምክንያቱም እኛ ብቻ ሳይሆን ለእንስሳት ማሰብ አለብን። እና ጫካው ይሄን ይመስላል። ሌሎች የሚኖሩት ምንድን ነው የሚባለው? የፎቅ ጫካ ነው የሚባለው። ለምሳሌ ያደጉት ሀገራት እነ አሜሪካ፣ እንግሊዝ፣ ጀርመን፣ በቃ እነ ቻይና በተለይ፣ wow wow፣ ትልቁን ሀገር ረሳው። የእኛ ጋር ፎቁ ባህር ዛፍ ነው። እዩት እንግዲህ ርዝማኑ ወዴት። ሌላው አካባቢው ህንፃ ነው እንግዲህ እንደዚህ ረዝሞ፣ እኛ ጋር ግን ባህር ዛፍ ነው። እንግዲህ የተፈጥሯችን ጉዳይ ነው፣ የአቅማችን ጉዳይ ነው። ሰልፌን አይታችኋል፣ አሳይቻችኋለሁ ቅድም። ይሄን ይመስላል። እንዴት ነው? Wow፣ ወቅቱ ራሱ አሁን እንግዲህ እንደዚህ የዘነበ ማለት የደረቀ የፀሐይ ወጣ ይመስላል፣ ግን ታያላችሁ ከትንሽ ደቂቃ በኋላ በጨጨጨ እንዲያርግ ከብቶች ራስ እንደው እንዴት እንደሞቱ ታይታችኋል። እዚህ ጋር ነከሰችኝ አንዷ። ረሃብ ገሏቸው በቃ ምን ውሃ ላይ ይኸው ላሳያቸው፣ እንደውም ካላመናችሁት ሳር ምባል የለም። እንዳይለቅሙ ይኸው ውሃ ቋጥሯል በየቦታው፣ ይኸው ውሃ ብቻ ሰፈሩ። ለዛ በቃ ከብቶች ተጨነቁ። ሄደን እንዳናመጣላቸውም ከገበሬም እንዳንገዛ እነሱም የሚያመጡበት ከየት ሄዶ እንዴት ብሎ ይጨዱ፣ ለማጨድም አይሆንላቸውም። ይኸው ሰፈር ሁሉ ውሃ ብቻ። ከብቶች ራሱ ተቸገሩ እኮ፣ እንደው ምን እንደምናደርጋቸው። ይኸው ይሄ ሁሉ ውሃ ብቻ፣ ይኸው ጭቃ አይታችኋል። መርገጫ የለም። በቃ አቡክተን አቡክተን ወደ ቤት ስትገቡ እንደገና መታጠብ ነው። እዩት እንግዲህ እንደዚህ ቁሙ ቁሙ ነው። ኢኮኖሚ፣ ኑሮ፣ ኑሮ culture ይላል የተማሩ የፖለቲካ ሳይንስ ማለት የማህበራዊ ሳይንስ፣ ኢኮኖሚያዊ ሳይንስ የተማሩት። እዩት፣ ላሚቱ ተከትላኝ እየመጣች እዩት። ወይኔ በእናትህ አሳዘነችኝ። እንደዚህ የዋህ ናት፣ ግን ምን ትብላ ታዲያ? ይሄ ሁሉ እንግዲህ ታይ እዩት፣ እዩት፣ ፍረዱ እንግዲህ ምኑ ጋር ላብላት አሁን? ሳር እንዳልገዛ ሳር የለም። ገበሬ ራሱ አጭዶ ይዞ እንዳይመጣ ተቸግረናል። ይኸው ከብቶች ሞቱ በቃ። ምክንያቱም ሁሉ በጭቃ ላይ በጭቃ ጋር ተለውሶ እንደገና ደግሞ ውሃ ነው። በቃ ለማኘክ አይሆንላቸውም። ሲያሸቱ ራሱ ስለሚረጋገጥ አይጣፍጣቸውም። እንደዛ ነው እየመረጡ እየመረጡ የሚሄዱ ይባላል ይባላል ይላሉ። የምን ይባላል እያልኩ ነው። እዛ ጋር ያለው ተራራ ይታያቸው እንዴት እንደሚያምር። እዛ ኔትወርክ አንቴና እዛ ጋር ብንሄድ ራሱ ያምር ነበር። ሙሉ ከተማው ይታይ ነበረ። አገር ሁሉ ዝናብ ብቻ ነው፣ ጭቃ ብቻ ነው። ዳመና ይኸው ተዘጋጅቷል ሊጥል አሁን። እናንተ እኔ ስንት ጊዜ እያሰብኩላችሁ አይሳካልኝም። አውሮፕላን ሲመጣ ወይ live እገባለሁ ወይ ቪዲዮ ቀርጽላችሁ እያልኩ ከጠዋት ጀምሮ እስካሁን ይኸው አልመጣም። ለምን እንደሆነ እንጃ። አየር ሁኔታው በቃ ወይዘሮ ከብዶባቸው ነው መሰለኝ። ለዛ ነው ያልመጣ። አሁን ከብቲቱ ሳር ፍለጋ ይኸው ትሮጣለች። የት ሄዳለች? አሁን እንግዲህ ምን እንደምትበላ እንጃ። እና እንግዲህ እንዳልኳችሁ family ዎቼ ዛሬ ስራዬ ጥበቃ ነው። የባህር ዛፍ ጫካ ውስጥ ገብቻለሁ እንደምትመለከቱት። እንደዛ ሆኖም ራሱ ሰው አይጠፋም፣ አለ ሰው፣ ሰው አለ በየቦታው። የሰው ንብረት መንካት መስረቅ አይቻልም። ቁጥጥር ነው። ይኸው እዛ አካባቢ ቤቶች አሉ። ሰው ሁሉ እየኖሩ ነው። አሁን ይሄ ከላይ የተሸጠ ባህር ዛፍ ነው። አሁን ኮተኮታል። ይኸው እያደገ ነው። እዚህ ጋር ያልኳቸው ይኸው የባህር ዛፍ ጫካ። ከዚህ በላይ ምን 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 አረንጓዴ ልማት አለ? እንደዛ ሆኖም ከላይ ከላይ እንዳለ እንተክላለና እዩት መስኩ እንዴት እንደሚያምር፣ wow! በጣም የሚገርመው ይኸው ወደ ተራራው ቀረብኩ። ቅድም ታች ነበርኩ። አሁን ወደ ተራራው ቀርቤያለሁ። ምክንያቱም እንደዛ አይነት ንፋሱ ራሱ እንዴት እንደሚመች እናንተ ብትመለከቱ በቦታው እንደዛ ሆኖ ስላችሁ አታምኑም፣ ግን በቦታው ሆናችሁ እንዴት ደስ እንደሚል ታይም እንዲሁ የአካባቢ ሰው እንጨት ለመሸጥ እንግዲህ አባ የሚገደበው ከእንደዚህ አይነት ስራ ለመራቅ ነበረ። እንጨት እናቶቻችን አሁንም እየገዙ እየሸጡ ነው እየተተዳደሩ ያሉት። በየቦታው ቦታ ቤት ተሰርቷል። ምክንያቱም ያ ሁሉ ይዞታ ለመኖሪያ ቤት ነው፣ የእርሻ የለም። እና እንግዲህ family ዎቼ አሁን ቡና ለመጠጣት ተጋብዘናል። አብረን ወደ ቡና እንሂድ ወይስ እንዴት ነው? ብቻ ልጠጣ ወይስ ልጋብዛችሁ? እና አገራችን እንደዚህ ትመስላለች family ዎች። ዛሬ የተወሰነ ትንሽም ቢሆን ያስቃኛችሁ ይሄን ይመስላል። ሌላ ጊዜ ሌላ ቦታ ሄጄ እንዳስጎበኛችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ዱቅ አድርጉልኝ። የተሰማችሁን፣ የታያችሁን፣ የታዘባችሁትን ሌላ ጊዜ ከች እንድል ማለት ነውና ከጎን ሁኑ። ሰላማችሁ ብዝት ብዝዝት ይበልልን። እናመሰግናለን። ጤና ይስጥልን።